ጤና ይስጥልን። ገጻችንን ስለከፈቱ ደስ ብሎናል። በዚህ ገጽ በየትም ስፍራ ሆነው የሙዚቃን ጽንሰ ሀሳብ በቀላሉ መማርና ሙዚቃን ማንበብ ይችላሉ። ሙዚቃ ካነበቡ የዓለምን ሙዚቃ መጫወት ይችላሉ። ስለመረጡን እናመሰግናለን። ከእኛ ጋር ይማሩ። ዛሬ የምንማረው G major scale እንዴት እንደሚሰራ ነው። ባለፈው ክፍለ ትምህርት በፒያኖ ላይ ይህ scale በየትኞቹ የፒያኖ ቁልፎች እንደተሰናሰለ እና በሙዚቃ መጻፊያ ሰሌዳ ላይ እንዴት እንደሚጻፍ ተመልክተናል። በዚህ scale ውስጥ ያሉ አዲስ ድምጾች በቀኝ እጃችን የምንጫወተውና በላይኛው የሙዚቃ መጻፊያ ሰሌዳ ላይ በአራተኛው ክፍት ቦታ ላይ የተጻፈው E፣ በአምስተኛው መስመር ላይ ያለው F እና ከአምስተኛው መስመር በላይ የተጻፈው G ናቸው። በግራ እጃችን የምንጫወታቸው እና በታችኛው የሙዚቃ መጻፊያ ሰሌዳ ላይ ያሉት አዲስ ድምጾች ደግሞ አንደኛው መስመር ላይ የተጻፈው G፣ መጀመሪያው ክፍት ቦታ ላይ የተጻፈው A እና በሁለተኛው መስመር ላይ የተጻፈው B ናቸው። የጣት አሰናዘራችን C major scale ን እንደተጫወትነው በተመሳሳይ መልኩ ሲሆን F sharp በግራ እጃችን ሁለተኛ ጣት፣ በቀኝ እጃችን ደግሞ አራተኛ ጣት የምንጫወተው ጥቁር የፒያኖ ቁልፍ ነው። ይህን scale ስንጫወት በግራ እጃችን ከ G እስከ D ያሉትን ቁልፎች በተከታታይ ከትንሿ ጣታችን እስከ አንደኛ ጣታችን ያሉትን ተጫውተን ቀጥሎ ያለውን የፒያኖ ቁልፍ E ን ሶስተኛ ጣታችንን በአውራ ጣታችን ላይ በማሻገር ተጫውተን በሁለተኛው ጣታችን ደግሞ F sharp ን እንጫወታለን። ከዚያ ቀጥሎ G ን በአውራ ጣታችን እንጫወታለን። በቀኝ እጃችን ደግሞ G ን፣ A ን እና B ን በአንደኛ፣ በሁለተኛ እና በሶስተኛ ጣታችን ተጫውተን C ን ደግሞ አውራ ጣታችንን በመዳፋችን ስር በማሾለክ እንጫወትና የቀሩትን D ን እና E ን በቀጣይ ጣቶቻችን እንጫወታለን። ከዚያ ቀጥሎ F sharp ን በአራተኛ ጣታችን እንጫወታለን። የመጨረሻውን G ን በአምስተኛ ጣታችን ወይም ትንሿ ጣት እንጫወታለን። በዝግታ ተለማመዱና አብራችሁ ለመጫወት ሞክሩ። ስትጫወቱ ሶል ላ ቲ ዶ ሬ ሚ ፋ ሶል እያላችሁ ቢሆን ይመረጣል። ይህ ሁኔታ በ G major scale ያሉ ድምጾችን በጆሮ መለየት እንድንችል እና ድምጸቱን ከኖታው ጋር በመዋሃድ እንድናውቀው ያግዘናል። ለዛሬ አበቃን። በዛሬው ትምህርት እንደተደሰታችሁ ተስፋ እናደርጋለን። በሚቀጥለው ክፍለ ትምህርት እስከምንገናኝ በሰላም ቆዩን።